السلام عليكم ورحمة الله وبركاته። ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። የምትወዱ like አድርጉ፣ የማትወዱ ደግሞ ፈንገል በሉ ማለት ነው። እና ምንድን ነው አሰላሙ አለይኩም ብሎ ሰላም ብሎ ሰላም ብሎ ስድብ ያለች እህት አለች። እና በትናንትናው ቪዲዮ ማለት ነው ኑ ምሳ እንስራ። ወፈይ የሽንኩርት አለ ዋጋ እንዲህ ሳያቃጥል ስልጠው ታቃጥለኝ። የሽንኩርት ዋጋ አሁን 150 ነው። ቲማቲም ደግሞ 100 ብር ነው። እና ቤተሰቦቼ ትናንትና በለቀኩት ቪዲዮ ገረዲ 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 ገረድ ያልሽ፣ እኔ ለእናንተ ትልቅ ክብር አለኝ። እኔ ለውድ እህቶቼ ትልቅ ክብር አለኝ። ግን እሷ በተናገረችው ንግግር ነው እንጂ እኔ እናንተ እኔ ሽንት ቤት ሳጥብ ኑሬ ለስንት ዓመታት ያህል ስሰራ እንዲሁ ኖርኩት። ግን አንዳንድ እህቶች እሷ የተሳደበችውን እናንተ ይድፋሽ አንቺ አህያ አለች። ገባችሁ? አንዳንድ ሰው ንግግሩ የሆነ ስሜታዊ ያደርጋችኋል፣ እናንተም እንድትናገሩ ያደርጋችኋልና ይድፋሽ አለኝ። አላህ ይድፋሽ ነው ይድፋሽ ዞሮ ማለት ነው። የሰው ልጅ አላህ ይድፋሽ ትላለችኝ ወይም እንደዛ ላይ ተራጋሚ ራሱን ደርጋሚ ያሉ እኔ መደፋት አልችልም። ለምን ቀኔ አላህ ስብሐነሁ ወተዓላ ሲያደርሰው እደፋለሁ። እሷ ስላለችኝ አይደለም። ግን ያው እሷ አህያ ብላ ስትሰድበኝ ነው እንደዛ ያልኩት እንጂ እኔ ለእናንተ ወላሂ ብዙ ቅን ጥሩ ጥሩ እህቶች አሉ። ግን ከመቶ ቢያንስ እንደው 10 እንደዛ ነው ተሳዳቢ ያሉት ማለት ነው። ብዙ እህቶች ተመከርን እያሉ እኛ አላህን እንፈራለን እናውቃለን ብለው ግን ስድባቸው ማለት ነው ከሙስሊም አፍ የማይወጣ ስድብ ነው የሚሳደቡት ማለት ነው። እና ገረድ እኔም ስገረድ ኑር ያለሁኝ እና ውድ እህቶቼ ለተሳዳቢ አሁንም የራሱ ጉዳይ አሁንም ቢሆን ማለት ነው። ለተሳዳቢ ግን ቅንቅን እህቶች አሉ፣ መልካም እህቶች አሉ። አሁን ግማሹ ሲል የነበረ አንዳንድ እህቶች ደግሞ ምንም ያልመሰላቸው አሉ ማለት ነው። መልካም ንግግርን የሚናገሩ ለምን ያቺ ልጅ በተናገረችው ንግግር ነው እንጂ ወይም እኔ በጅምላ እናንተ ገረዶች ብዬ አልተሳደብኩም። ቅር ሊያስብር የሚባለው እናንተ ገረዶች ብዬ በጅምላ ብሳደብ ነው። ግን ብዙ እህቶች የተሳደባሉ። እኔ ስድብ ለማያውቀኝ ሰው ቢሳደብ ምንም አይመስለኝም። ለምን አያውቁኝም አታውቁኝም ብትሳደቡ ማለት ነው። እና ሌላ ተነሳ ይመስል ስለዚህ ቤተሰብ ገረድ ገረድ ያልኩት እኔ እናንተን ውሃ ላምጣ ሙሉውን አይደለም። ወደ ከሰል የተያዘ ኢንሻአላህ። እና ቤተሰቦቼ የተቀየማችሁ ካላችሁ እንደዚህ ለተሳደቡት አይደለም ግን ይሆናል አይደል? ሳትናገሩ ሆዳችሁን ቅር ያለው ካለ ይቅርታ ብያለሁ። ይሆናል አይደል? ሆዳችሁ አፍናችሁ ሳትናገሩ የከፋችሁ ካላችሁ በንግግሬ ከልብ ይቅርታ ብያለሁ የኔ ውዶች። ሌላው አብዛኛው የተቀየማችሁት በሰውየው ነው። በሰውየው እንቁላል ማለት ነው። ግን በስ እለቅስ ምን አለ ሙሉውን እንኳ ብታይለት 3 ብር እኔ ቀርቶብኝ አሁን እንደዛ ስትናገሩኝ የነበረው 3 ብሩ ወደ እኔ መጡ የሱ እኔ ከሱ 3 ብር የምቀበል እንደዛ አይነት ንግግር ነው የመሰላችሁ አሁን አብዛኛው ስትናገሩ ማለት ነው። እና ማለት ነው አንዳንድ እህቶች ማለት ነው ንግግር ያለመቻል ማለት ነው። እና አንቺ ሁለተኛ እድሉን ስለማታገኝ ወዲህ እጄ ተቆርጧል፣ እጄ ተቆርጣ አያችሁት፣ አይኔ ጠፍቷል ወይስ እግሬ መራመድ አይችልም? ለምን ስደትን ከፈለጋችሁ በየትኛውም እድሜ መሄድ ይችላለሁ። አገላብጬ መስራት እችላለሁ። መስራት ስለማትችይ እያላል ምን ነው መስራት የማይችለው እንዴ? ምን ነው መስራት የማይችለው? እንግዲህ ማለት ነው መስራት ስለማትችይ ማግኘት ስለማትችይ እንዴ ግዴታ ሳውዲ ብቻ መሆን አለበት እንዴ ለመስራት? ሌላ ሀገር መስራት አልችልም እንዴ? አይ አይ አስተሳሰብ መዝቀጥ፣ ያረብ ያስተሳሰብ መዝቀጥ ማለት ነው። የአንዳንድ እህቶች እኮ አስተሳሰባቸው ዝቅጥ ያለ ማለት ነው። ስለዚህ እኔ መስራት እችላለሁ። እጄም አልተቆረጠም፣ አይኔም አልጠፋም፣ እግርም አለኝ፣ ሙሉ አፍያም አለኝ። አልሐምዱሊላህ ረቢል ዓለሚን። ግን መሄድ አልፈልግም። በቃ አላህ ስብሓነሁ ወተዓላ እዚሁ በሀገሬ ላይ ይረዝቀኝ። አላህ ስብሓነሁ ወተዓላ ሞልቶታል። ገባችሁን? አንቺ አላማ ቢስ ያለም አለ ወዶ አይስቋል ያገሬ ሰው። ስለዚህ እኔ መስራት እችላለሁ። የትም ቦታ ሄጄ መስራት እችላለሁ። ቤተሰብ መስራት የማልችል መስሏችሁ ብዙ እህቶች የምትናገሩ ስላላችሁ እኔ መስራት እችላለሁ። ገባችሁ? የትም ቦታ ሄጄ መስራት እችላለሁ። ሲቀጥል ደግሞ አላህ ይስጠኝ እየኖርኩ ነው። ገባችሁ? የሰው ልጅ መሄድ የሚችለው የሚያስፈልገው መቼም ለምበላው ለምጠጣው ለዚህ ለሽሮ በርበሬ ለጤፍ እያል ስደት አልሰደድም። ሁለተኛ አላማ ያለው ቤት የመስራት ወይም ሌላ ደግሞ የሆነ መስሪያ የምትሰሩት ስራ ከሌለ ባሌ እየሰራ ነው ሐምደን ከሲራ። ስለዚህ ለምን ስደት እሄዳለሁ? ስደት የሚያስሄደው እኮ መቼም አብዛኛው የፉክክር ከለሄደች እኔ መሄድ አለብኝ ብለው ነው አብዛኛው የሚሄዱት ማለት ነው። ባይቸግረው። ሲቀጥል ደግሞ ወይ ስራ መስሪያ ከሌላችሁ ባላችሁ ማይንቀሳቀስ ከሆነ የመኖሪያ ቤት ከሌለ ተከራይቼ ከሆነ የምኖረው መሄድ እችላለሁ። ገባችሁ? ያስሄደኛል። ስለዚህ እኔ ደግሞ ባሌም እየሰራ ነው አልሐምዱሊላህ። ዞሮ የምኖርበትም ቤት አለኝ። ገና ለዚህ ለሽንኩርት ለቲማቲም አዳሜ ሽንኩርት ተወደደ፣ ቲማቲም ተወደደ፣ ጤፍ ተወደደ ብሎ ነው የሚሄዱት። ለምን ብዬ ለዚህ የምሰደደው እርሜን ሁለተኛ የምጨርሰው። ስለዚህ አልሐምዱሊላህ ከስደት ብዙ የተማርኩበት ነገር አለ። የግዴታ ገንዘብ ብቻ አይደለም። ገባሽ? አንዳንድ እህቶች እዛ እየኖሩ ምንም ይህን ጊዜ አሁን ተሳዳቢ ሆንሹ ማለት ነው። ወንድንም ቀልቢ ትሆኛለሽ፣ ወንድን ቀላቢ ትሆኛለሽ። ሌላ እኮ ላይሆን ይችላል። ስለዚህ ብዙም ሰውን አትተቹ። ኢትዮጵያ ላይ ለራሱ ህይወትን አሸንፎ መኖር አንድ ጀግንነት ነው። ገባችሁ? ሽንት ቤት ባጠብ እኔ ብርቅ አይደለ ሳጠብ ኖሬያለሁ። ስለዚህ ብዙም አይግረማችሁ ልላችሁ ይልቅስ አላህ ቅን ቅን እህቶች አሉ። አላህ ስብሓነሁ ወተዓላ ገንዘባቸውን ደብሮላቸው አላህ ገንዘባቸውን ደብሮላቸው ለሀገራቸው ያብቃቸው፣ ከቤተሰባቸው ጋር ይገናል። እናንተ መቼም አንዳንድ ተሳዳቢዎች አውዙ ቢላ ያፋችሁ ለራሱ መርዝነት እንጃ የት እንደሚያደርሳችሁ ትላላችሁ። እና ይሄን ይመስላል። ቤተሰብ ፕላስ የምትወዱ ቤተሰብ ፕላስ ነው። ሽንኩርት እያስለቀሰኝ ነው በነገራችን ላይ። ስለዚህ የዛሬው ቪዲዮ ይሄን ይመስላል። ቤተሰብ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ሽንኩርት እያስለቀሰኝ ነው እንደምታዩት ማለት ነው።